ከወዲሁ ማስታወሻ ብትይዙ መልካም ነው። ሶስት አይነት ሰዎች አሉ። አንደኛ ለይቶላቸው የተሐድሶ መናፍቃን የሆኑ አካላት አሉ። በዓላማ በስልት የሚሰሩ፣ የቤተክርስቲያኒቷን ትምህርት አዛብተው ባልተገባ መንገድ መተርጎም የሚፈልጉ አካላት አሉ። እኚህ የተሐድሶ መናፍቃን ይባላሉ። ኦርቶዶክሳውያን ተዋህዶ ደግሞ እምነታችንን ጠብቀን በተቻለን ደግሞ የምናስጠብቅ ኦርቶዶክሳውያን ክርስቲያኖች ደግሞ አለን። መሀል ላይ ደግሞ ያላችሁ ሰዎች አላችሁ። ምን ማለት ነው? መሀል ላይ ያላችሁ ሰዎች ኦርቶዶክስ ናችሁ፣ ፕሮቴስታንት አይደላችሁም። ነገር ግን እንደው ይሄ ቃል እንደው ቢስተካከል ምናምን እንደዚህ ምናምን የምትሉ ማለት ነው። መሀል ላይ ያላችሁ ማለት ነው። እናንተን እግዚአብሔር አምላክ ይሁናችሁ። በጣም አደገኛው አካሄድ እሱ ነው። ነገራችን በጣም አደገኞቹ ከመናፍቃን እነዚህ ይብሳሉ። በጣም አደገኛ ምልከታ ነው ይሄ። በጣም አደገኛ ማለት ነው። እና ብዙ ጊዜ የሆነ እንደ ሽፋን የሚያደርጉት ገድላት ድርሳናት ላይ ስርዋጽ ይገባል። ስርዋጽ ይገባል ማለት ግን ስህተት ሊገባባቸው ሲታተሙ በቃላት ግድፈት intentionally ደግሞ ተፈልጎ ሊገባ ይችላል። ነገር ግን የከበደን ነገር ሁሉ ግን ስህተት ነው አይባልም። ይህ ነውር ነው። ስለዚህ በተለይ ብዙ ጊዜ እዚህ text የምትልኩ፣ በቴሌግራምም በቲክቶክ የምትልኩ ወንድሞች እህቶች አላችሁ። የጥያቄያችሁ intention ኦርቶዶክሳዊ mindset አይደለም። Mindset ኣችሁ አጠያየቃችሁ ኦርቶዶክሳዊ አይደለም። ስለዚህ ምክርም ነው ተግሳጽም ነው። ትክክል አይደለም፣ ያጠፋችኋል ከቤተ ክርስቲያን እና ጥንቃቄ አድርጋችሁ በሚገባ ኦርቶዶክሳዊ ነገር ይኑራችሁ። የሚጸን ነገር መጽሐፍ ቅዱስ ላይ እየተቀበላችሁና እያመናችሁ የሚጸን ነገር ገድላት ድርሳናት ላይ ግን ሲገኝ እንደዚህ eager የሚያደርጋችሁ ሰዎች ጤናኛማ አይደላችሁ፣ ጤናማ አይደላችሁ። ገድላት ድርሳን መጽሐፍ ቅዱስ ላይ ያለውን ቃል ዋጥ ጸጥ አድርገህ ዝም ብለህ የሚከብዱ ቃላቶች እንዲህ ለማለት ፈልጎ ነው ለያቃና ገድላት ድርሳናት ላይ ሲገኝ ህዝቡ ምን ያድርግ፣ እንደው አንዳንድ ጊዜ ቃሉ እንደው የተሻለ ለውጥ አይኖረውም፣ በሆነ ቃል ቢተካ ምን ችግር አለው ምትሉ ማለት በጣም ያዘነ አይመስልም? እንደዚህ አይነት ኦርቶዶክስ በጣም አደገኛ እንደዚህ አይነት ሰው ነው። እዚህ ኦርቶዶክሳዊ mindset ያስፈልጋል። ወደ መሰረተ ሀሳቡ መላኩ አጥፋላቸውና comment ወደ መሰረተ ሀሳቡ ነጥብ ላይ እንገባለን። ድህነትን በተመለከተ ብዙ ሰዎች ስለ ገድላት ድርሳናት የተዛባ ምልከታ እንዲመጣባቸው ከሚያደርጉ ነገሮች አንዱ ነገረ ድነትን በሚገባ አለመረዳትና አለመገንዘብ ነው። ትልቁ ችግር ይሄ ነው። ምን ማለታችን ነው? በኢየሱስ ክርስቶስ ሞት ያገኘነው መዳን መንግሥተ ሰማያት መውረስ ብቻ አይደለም። ያጣናትን ገነት ማግኘት ብቻ አይደለም። ባሪያዎች የነበርን ልጆች መሆናችን ብቻ አይደለም። ድህነት በጣም ዘርፈ ብዙ፣ በጣም ጥልቅ ነገር ነው ያለው በውስጡ ማለት በጣም ብዙ ነገር አለ። ግን ድህነት ማለት በቃ ይኸው ድኛለሁ፣ መንግሥተ ሰማያት ወርሻለሁ ብቻ ተብሎ የሚገደብ አይደለም። እዚህ ውስጥ ምን አለ? ቴዎሲስ አለ። በግዕዙ ሱታፌ አምላክ ምንለው እግዚአብሔርን በመምሰል መኖር ማለት ነው። ምን ማለታችን ነው? እግዚአብሔር ጋር ያለው የባህሪ ገንዘቦቹ በሙሉ በሐዲስ ኪዳን ያለን ክርስቲያኖች በቅድስና በንጽህና ብንመላለስ በጸጋ የምናገኛቸው ናቸው። እግዚአብሔር በባህሪው አምላክ ነው። አዎ። እኛ ደግሞ ትእዛዛቱን ሕጉን ጠብቀን ብንሄድ፣ እንደ ቅዱሳን ብንሆን፣ ብንበቃ፣ ወደ እሱ ስንቀርብ ሱታፌ አምላክ እናገኛለን። አማልክት ዘበጸጋ እንሆናለን። እሱ በባህሪው ቅዱስ ነው፣ እኛ በጸጋ ቅዱስ እንሆናለን። እሱ የባህሪ አምላክ ነው፣ እኛ የጸጋ አምላክ እንሆናለን። እሱ የባህሪ ጌታ ነው፣ እኛ የባህሪ የጸጋ ጌታ እንሆናለን። እሱ በባህሪው ንጉሥ ነው፣ እኛ ደግሞ የጸጋ ንጉሥ እንሆናለን። ልዩነቱን አይታችኋል። በነገራችን ላይ ለምን ይመስላችኋል የሰው ልጅ በመዋለድ እንዲባዛ እግዚአብሔር አምላክ ያደረገበት ምክንያት? በመዋለድ እንድንራባ ያደረገው ለምንድን ነው? ከመፍጠሩ እኮ እንድንሳተፍ ስለፈለገ ነው። እሱ ከምድር አፈር ሰውን አበጀው አይደል? ሰራው እግዚአብሔር።
እኛ ደግሞ ከእግዚአብሔር የመፈጠር ጸጋ ተካፋዮች እንድንሆን ወንድና ሴት ተጋብተው ልጅ እንዲወልዱ አደረገ እግዚአብሔር። አሳተፈን ማለት ነው እግዚአብሔር አምላክ። እኔ በባህሬ ፈጣሪ ነኝ፣ እናንተም ደግሞ ከመፍጠር ጸጋ እስቲ ተሳተፉ ለማለት በመዋለድ፣ እንደሱ ጭቃ አብኩተን ሰው መፍጠር ሳይሆን በመዋለድ እሱ ከፈጠረው ፍጥረት ከጸጋው እንድንካፈል አደረገ። ለዚህ ነው በእግዚአብሔር አርአያና አምሳል የተፈጠርነው። እንዴት እንቸር አምላክ እንደሆነ አስቡት፣ ደግነቱን አስቡት። ስለዚህ ክርስቶስ በዚህ ምድር ላይ ሲመላለስ ለእኛ ያደረገው የማዳን ስራ ሱታፌ አምላክም አብሮ ያለበት ነው። ቀስ በቀስ እያደገ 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 የሚመጣ በጸጋ እሱ በባህሪው ያለውን እኛ በጸጋ የምናገኝበት ነው። እሱ አድኖናል። በባህሪው የባህሪ አምላክ ነው። ያዳነንም ራሱ እግዚአብሔር ነው። እኛም ደግሞ ሰውን አድናለን። በምን? በጸጋ። አንዳንዶችን ከእሳት ነጥቃችሁ አድኑ የለ፣ በጸጋ እናድናለን። የእሱ የባህሪው ነው፣ እኛ የጸጋ አድርገን ማዳንን እንደዚህ ከእግዚአብሔር ዘንድ እንካፈላለን። ስለዚህ ይህም በሚገባ ልንረዳው ይገባል። እነዚህ ግን በሐሰትና በተንኮል ያሉ የተሐድሶ መናፍቃን ሰሞኑን ገድለ ተክለ ሃይማኖት ላይ፣ ያው ሰሞኑን ብቻ አይደለም፣ ያው አሁን በቅርብ የተለቀቀው ቪዲዮ ነው እንጂ በተደጋጋሚ ጊዜ ገድለ ተክለ ሃይማኖትን በመስደብና በመተቸት የሚታወቁና የተሰለፉ ሰዎች ናቸው። የእነዚህን አንድ የሐሰት ክሳቸውን እንመለከትና ከዛ ደግሞ ኦርቶዶክሳዊ ምላሹን በሚገባ እንሰጣለን። ደግሞ ይሄ መልስ አሁን እንስጥና ተመልሳችሁ ደግሞ የሆነ ቀን ኧረ እባካችሁን በዚህ ገድል ላይ መልስ ስጡን፣ ኧረ በፈጠራችሁ ትሉናላችሁ። ደግሞ ተመልሳችሁ እና በትክክል ስሙ እባካችሁ። ኦርቶዶክሳዊ ማስታወሻ ይዛችሁ ላን ደግሞ ስለሆነ በሚገባ ብትሰሙ ጥሩ ነው። ቪዲዮ ላዙርና እንዴ ላሰማችሁ። እሺ እስቲ ትላርግና መጀመሪያ በአንደኛው ስልኬ ከፍቼ ላሳያችሁና ከዛ ምናልባት ቪዲዮን ያያችሁ ሰዎች ትኖራላችሁ፣ ለማየት የሚያመችችዋል። እሺ ቪዲዮ ላዙርና እንዴ።
ቅንነትና ምንም ባልተደባበቀ ሁኔታ ነው እና አንዳንድ አሁን ደግሞ ገድለ ተክለ ሃይማኖት ምን እየነገረን ያለው? ቅድም እንዳልከው ነው ኤርሚ፣ ይህንን ስናቀርብ በፍጹም ቅንነትና ምንም ባልተደባበቀ ሁኔታ ነው።
ምን ይላሉ ማለት ነው? ይህንን የምናቀርበው በፍጹም ቅንነትና ባልተጋባ ነገር ነው። አስባችሁታል? የእነሱ ቅንነት። እሺ እንስማው።
እና አንዳንድ ሰዎች እንደሚያስቡት የሌላን ሃይማኖት አጀንዳ ወይም የተለያየ አወሳስቦ እንደሚያወሩት ሳይሆን መጽሐፍ ቅዱሱ ከእውነት ዞር ያለን ነገር ስለማይቀበልና ሰዎች ከመጽሐፍ ቅዱሱ እውነት በራቁ ቁጥር ከዘላለም ሕይወት ይልቅ ወደ ዘላለም ጥፋት ስለሚሄዱ ይህንን በግልጽነት መጽሐፍ ቅዱሱ እንድንናገር እንደ አማኝ ግዴታችን ነው። ስለዚህ ስለ ወንጌል የሚዋሽ ነገር ላይ ዝም ማለት አንችልም። ቅዱሳን አባቶቻችን በዚህ ነው የኖሩት።
ቅዱሳን አባቶቻችን እያለ ነው። በደንብ ስሙ፣ እንትን እናረግበታለን፣ reflection ይሰጥበታል። በዚህ ላይ የተሐድሶ መናፍቃን በቅንነት ነው። ከመጽሐፍ ቅዱሱ ጋር የተጋጨ ነገር ስናገኝ የማጋለጥ ግዴታ አለብን። በጣም ጥሩ። ስለዚህ እኛም የማጋለጥ ግዴታ አለብን ማለት ነው። ሐሰት ብላችሁ ያሰባችሁትን ነገር የማጋለጥ ግዴታ ካለባችሁ በመጽሐፍ ቅዱስ አስተምሮ፣ እኛም ሐሰት የሆነውን የእናንተን ትምህርት የማጋለጥ ግዴታ አለብን ማለት ነው። ይሄ ነው እንጂ እናንተ ሐሰት የምትሉትን ነገር የማጋለጥ ግዴታ ኖሮባችሁ የእናንተን ሐሰት ደግሞ የሚያጋለጥ እኛ ግዴታ ላይኖርብን አይችልም ማለት ነው። አለበለዚያ ፍርደ ገምድል ነው የምትሆኑት። አይ እኛ የእናንተን ጉድ እንናገር፣ ደካማ ጎናችሁ የሚመስለን ነገር እንናገር፣ እናንተ ግን ዝም ብላችሁ አሜን ብላችሁ ተቀበሉ አትሉንም መቼስ። መቼስ በፍርድ ቤትም ራሱ ከሳሽ ይከሳል ተከሳሽን፣ ተከሳሽ ደግሞ መልስ ይሰጣል ለዛ ጉዳይ። አዎ የትም ቦታ ያለ ነው፣ ፍትህ ያለ ነው እንደዚህ። በመናፍቃን ግን የምናየው ይሄ አይደለም። እኛ ኦርቶዶክስ እንደፈለገ እናብጠልጥላት፣ ከገድላት ድርሳናት እናብጠልጥል፣ እንሳደብ፣ አንተ ዝም ብለህ ተቀበለኝ። ማርያምን ነው የምታመልከው ነው የምልህ እኔ፣ መልስ አትስጠኝ፣ ማርያምን ነው የማመልከው ብለህ ተቀበለኝ። አንተ ተክልዬን ነው የምታመልከው፣ ስለዚህ ተክልዬን ነው የምታመልከው እልሃለሁ። እኔ እንደተረዳሁት ከገድልህ አንብቤ፣ አንተ ደግሞ አዎ ብለህ ተቀበለኝ። ተክልዬን አላመልክም እንዳትለኝ፣ እኔ የምለው ሁሉ ትክክል ስለሆነ።
የኔ መረዳት ነው የተጻፈው ነገር የምንረዳው ነገር interpretation እንዳትሰጠኝ፣ ትርጉም እንዳትሰጠኝ። ፕሮቴስታንቲዝም ማለት ይሄ ነው። እስቲ እንጨርሰው እንደሚል።
ለተበደሉትም የእግዚአብሔር ቅዱስ እውነት ላይ ለሚዋሽ ነገር ባለመደራደርና ራሳቸውን ስለ እውነተኛው ወንጌል አሳልፈው በመስጠት ነው እንጂ በወንጌል እውነት ላይ በመዋሸት አይደለም። እና ገድል የሚባለውም ነገር ስለ ወንጌል የምትሞት ነው እንጂ በወንጌል እውነት ላይ እየዋሸ የምትጽፈው ጽሑፍ አይደለም።
በጣም የሚገርመው ነገር በገድለ ተክለ ሃይማኖት መሰረት የጌታ የኢየሱስ ክርስቶስን ማንነት ለተክለ ሃይማኖት ይሰጣል። አሁን ከዚህ ቀጥዬ የማነብላችሁን አንድ ክርስቲያን ጽፎታል ወይንም አንድ ክርስቲያን እንዲህ ብሎ ያምናል ብላችሁ ለመቀበል በጣም ትቸገራላችሁ። በጣም ጤናማ ሕሊና ካለ፣ በክርስቶስ ደም ተረጭቶ የነጻም አእምሮ ካለ ይህንን ስትሰማ ታለቅሳለህ። ከዚህ ቀጥዬ የማነባውን ስትሰሙ ልባችሁ በጣም ያዝናል። አንድ ክርስቲያን ክርስቶስ ኢየሱስ የሞተለት፣ ክርስቶስ ኢየሱስ ዋጋ የከፈለለትና በወንጌል የሚያምን ሰው እንዴት እንዲህ ብሎ ሊጽፍ ይችላል? እንዴትስ እንዲህ ብሎ ሊያምን ይችላል? ስሙኝማ፣ እንዲህ ይላል ስለ ተክለ ሃይማኖት ሲናገር፣ ይህ አባታችን ለተበደሉት መማፀኛ ነውና፣ ይህ አስተማሪያችን፣ ይህ መድኃኒታችን። እኔ አይደለሁም የማነበ ይህን የምጽፈው። ገጽ 8 ላይ ደብረ ሊባኖስ ያሳተመውን ገድለ አቡነ ተክለ ሃይማኖትን ሄዳችሁ refer ማድረግ ትችላላችሁ። ይህ መድኃኒታችን፣ ይሄ ገርማል እንዴ! ይህ አለኝታችን፣ ይህ ነጻ አድራጊያችን፣ ቃል በቃል ለኢየሱስ የተነገረውን። ሌላስ? ይህ የመንግስተ ሰማያት ፈለማችን፣ በታረዝን ጊዜ ልብሳችን፣ በተራብን ጊዜ እውነተኛ ምግባችን፣ በተጠማን ጊዜ የሕይወት መጠጣችን፣ በደከምን ጊዜ ምርኩዛችን ነውና። ተክለ ሃይማኖት መድኃኒታችን። ማነው መድኃኒታችን? ተክለ ሃይማኖት። ከዚህ በላይ ኑፋቄ ከወዴት ይመጣል? ከዚህ በላይ ክርስቶስን መናቅ ከወዴት ይመጣል?
እሺ፣ እንደሰማችሁት ይሄ ሰው ይህንን ነው የጠቀሰው። እንግዲህ ገድለ ተክለ ሃይማኖት ይህንን ጠቅሶ እንዳውም ገድለ ተክለ ሃይማኖት፣ ተአምረ ተክለ ሃይማኖትና መልክዓ ተክለ ሃይማኖት ያለበት ደብረ ሊባኖስ ገዳም ያሳተመውን አይቶ፣ ኤርሚያስ የሚባል ነው፣ የተሐድሶ መናፍቅ ነው። ይህንን ክፍል አንስቶ እንዴ ከዚህ የበለጠ ኑፋቄ ምን አለበት? እስቲ ጥያቄን ጠይቅ፣ እንምጣበት። እስቲ እንምጣ፣ ወደ መስፈት ለነገሩ እንግባ። እስቲ መጽሐፉ ይገለጥ። እስቲ ይሄ ቃል በዚህ ቃል ለክርስቶስ የተነገረው ቃል ለቅዱሳን ሲነገር የባህሪ ነው ነው የሚለው። እስቲ እንመልከት። እስቲ እንየው። እዚህ ጋር ገጽ 8 ነው። እሺ፣ ይህ አባታችን ለተበደሉት መማፀኛ ነውና። ማን? ጻድቁ አባታችን። ይህ አስተማሪያችን መምህር አይደለ ተክለ ሃይማኖት። ይህ መድኃኒታችን ይላል። የዓለም መድኃኒት ነው፣ ተሰቅሎ ሞቷል ይላል እዚህ ጋር። ቅዱሳን መድኃኒት አይባሉ? ፍጡራን መድኃኒት አይባሉ? ይባላሉ። ያ መድኃኒትነታቸው ግን የኢየሱስ ክርስቶስ አይነት መድኃኒትነት ግን አይደለም። ይሄ ተደጋጋሚ ጊዜ መጽሐፍ ቅዱስ ላይ ጠቅሰነዋል። በተደጋጋሚ ጊዜ አብራርተነዋል። በተደጋጋሚ ጊዜ debate ላይ የነበረ ሰዎች ሰምታችኋል። ኦሪት ዘፍጥረት ምዕራፍ 45 ቁጥር 7 ምን ይላል? ዮሴፍ የተናገረው እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ። ይህን የሚናገረው ማን ነው? ዮሴፍ። እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ ለማ? ለወንድሞቹ። በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ ይላል። በምን መድኃኒት? በታላቅ መድኃኒት። ምን ያድናችሁ ዘንድ አይደለም የሚለው፣ አድናችሁ ዘንድ ነው የሚለው። መድኃኒታችን ማን ነው? በብሉይ ኪዳን ዘመንስ ቢሆን የእስራኤል መድኃኒት ማን ነው? ይሄ ዮሴፍ ያውም ደግሞ በእህል በሚጠፋ መብል ወንድሞቹን ከግብፅ ረሃብ ስለታደገ በታላቅ መድኃኒት አድናችሁ ዘንድ እኮ ነው የሚለው። አድናችሁ ነው የሚለው። ዘንድ ከእናንተ በፊት ላከኝ ይላል። በምን መድኃኒት? በታላቅ መድኃኒት። ይሄ ጤነኛ ምልከታ ነው? ሰውን እንኳን የገዛ ወንድምን በሚጠፋ መብል፣ mind you፣ በሚጠፋ ስንዴ ከስጋዊ ረሃብ መታደግ ታላቅ መድኃኒት ካሰኘ ዮሴፍን ጻድቁ አባታችን ከእህል ከስጋ ከስንዴ ከጤፍ አይደለም፣ ከአምልኮተ ጣዖት፣ ከአሕዛባዊ ልምምድ፣ እንጨት ጠርቦ ድንጋይ አለዝቦ ጣዖት ከማምለክ ሰው መታደግ እንዴት መድኃኒት አያሰኝም? ታላቅ መድኃኒት ነው የሚለው። እንጨምር እንጨምር። አንደኛ ሳሙኤል ምዕራፍ 14 ቁጥር 45 ላይ ሕዝቡም ሳኦልን በውኑ በእስራኤል ዘንድ ታላቅ መድኃኒት ያደረገ ዮናታን ይሞታልን? ማን እያሉ ታላቅ መድኃኒት ማን ያደረገ ማ? ዮናታን። በእስራኤል ምድር ላይ ታላቅ መድኃኒት ያደረገ እግዚአብሔር ወይስ ዮናታን? ጤናማ ናችሁ ግን እናንተ? ዮናታን ለእስራኤላውያን ታላቅ መድኃኒት ሆኗል። ከእግዚአብሔር የበለጠ ነው። ይሄው ነው ያለው። ሕዝቡም ሳኦልን በውኑ በእስራኤል ዘንድ ታላቅ መድኃኒት ያደረገ ዮናታን ይሞታልን? ዮናታን ምን ተባለ? ታላቅ መድኃኒት ያደረገ። ስለዚህ ለእስራኤላውያን ምንድን ነው ማለት ነው? ታላቅ መድኃኒት። መድኃኒት ብቻ አይደለም፣ ታላቅ መድኃኒት። ይህ አይሁን ዛሬ ከእግዚአብሔር ጋር አድርጓልና ሕያው እግዚአብሔርን ከራሱ ጠጉር አንዲት በምድር ላይ አትወድቅም አሉት። ሕዝቡም እንዳይሞት ዮናታንን አዳነው ይላል። በዚህ አጋጣሚ የሚያድን ማን ነው? ግን ይላል እዚህ ጋር ሕዝቡም እንዳይሞት ዮናታንን አዳነው ይላል። እቺ አሁን ማርያም አዳነችን ብንል ኖሮ ያው ተመልከቱ እግዚአብሔር እያለ ይሉ ነበር። እግዚአብሔር እያለ ነው ዮናታን ሕዝቦች ያዳኑት? እግዚአብሔር ስለሌለ ነው? እግዚአብሔር ማዳን ስለማይችል ነው ወይ? እግዚአብሔር ማዳን ተከድኖ ነው እዚህ ጋር? እግዚአብሔር ማዳን ተከድኖ ነው እዚህ ጋር? የዓለም መድኃኒት ቢል ኖሮ እዚህ ጋር፣ ተሰቅሎ የሞተው መድኃኒት ቢል ኖሮ እዚህ ጋር፣ አዎ mispresent አድርጋችሁታል። የዓለም መድኃኒት ማን ብሎ ይጠይቅ ነበር። መድኃኒታችን ይህ አለኝታችን፣ ይህ ነፃ አድራጊያችን፣ ይህን አለኝታችን መናፍቃን ቢነሱ፣ ተጠራጣሪዎች ቢነሱ፣ ጣዖት አምላኪዎች ቢነሱ፣ ወንጌል ጠቅሶ መጽሐፍ ቅዱስ ገልጦ የሚያሳፍር አለኝታችን ነፃ አድራጊያችን ከምን? ከኃጢአት፣ ከመተት፣ ከተንኮል፣ ከጣዖት አምልኮ ነፃ የሚያደርግ ይህ የመንግሥተ ሰማያት ፈለማችን በታረዝን ጊዜ ልብሳችን በእንተ ተክለ ሃይማኖት ብለው የሚለምኑ የታረዙ ሰዎች ይለብሳሉ። በተራብን ጊዜ እውነተኛ ምግባችን የእግዚአብሔርን ቃል ስንራብ አበላን። በነገራችን ላይ ጌታችን ኢየሱስ ክርስቶስ ተርቤ አብልታችሁኛል የሚለው ቃል ምግብ ብቻ ነው? የእንጀራ ምናምን ዳቦ ብቻ ማለት ነው? ምን ማለት ነው? ተርቤ አብልታችሁኛል ማለት የእግዚአብሔርን ቃል የተራቡትን በእግዚአብሔር ቃል ሰብኮ ማስተማር መመገብ አይደለ? ምግብ አይባልም? ይሄ የእግዚአብሔር ቃል የሕይወት ውሃ አይደለ? ኢየሱስ ክርስቶስ ለሳምራዊቷ ሴት ምንድን ነው ያላት? ውሃ ጠጭኝ የሚልሽ ማን ቢሆን ማን መሆኑን ብታቂ ኖሮ ትለምኚው ነበር እንዳላት። ስለዚህ እውነተኛ ወንጌል መስበክ ራሱ ምንድን ነው? የሕይወት ውሃ ነው። ስለዚህ አንድ ትክክለኛ ክርስቲያን እውነተኛን የእግዚአብሔር ወንጌል ቢያስተምር ያ ምግብ ነው፣ ያ መጠጥ ነው። ያ ሰውዬ እግዚአብሔር ነው እያልን አይደለም። ሰባኪ ወንጌል ነው እኮ፣ ግን እውነተኛ ወንጌል ያስተምራል፣ እውነተኛ ወንጌል ያስረዳል። ያንን ነው የሚናገረው። እውነተኛ ምግባችን የሚለው ያን ነው። በተጠማን ጊዜ የሕይወት መጠጣችን ነው። እሱ ሲሰብካቸው ሲያስተምራቸው የነበሩት አካባቢዎች ከጣዖት አምልኮ የተዘፈቁ፣ ከእግዚአብሔር ከአምልኮተ እግዚአብሔር የራቁ፣ እግዚአብሔርን የማያውቁ፣ ያልተጠመቁ፣ ያልቆረቡ ናቸው። በደከምን ጊዜ ምርኩዛችን ነውና አሁን ይህንን ያስቡና በቃ ለእግዚአብሔር የሚገባውን መች እግዚአብሔር ጋር ተካው። እዚህ ጋር አንድ ሰው እኮ መድኃኒት መሆን ይችላል። አንድ ሰው መድኃኒት መሆን ይችላል። በወንጌል እናድርገው። አሁን ቅድም የጠቀሳችሁት ከብሉይ ኪዳን ነው እንጂ ከአዲስ ኪዳን አይደለም ብሎ የሚናገር እንደዚህ ይለናል ስለሚኖር አንደኛ ቆሮንቶስ 9:22 ላይ ደካሞችን እጠቅም ዘንድ አለ። ጳውሎስን ስሙት። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንሁ ይልና በሁሉ መንገድ አንዳንዶችን አድን ዘንድ ምን አለ? አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንሁ። ምን አለ? ዘንድ አንዳንዶችን አድን ዘንድ። ማዳን የማን ነው? ማዳን የማን ነው? ጳውሎስ አዳኛችን ነው?
አንዳንዶችን አድን ዘንድ አለ። ማን ነው አድን ዘንድ እያለ ያለው? እግዚአብሔር ነው። አሁን እዚህ እያለ ያለ የእግዚአብሔርን ማዳን ጳውሎስ ተክቷል እዚህ ጋር። እንደዛ ነው የሚለው። ይኸው አንደኛ ቆሮንቶስ ምዕራፍ 9 ቁጥር 22፣ ደካሞችን እጠቅም ዘንድ ለደካሞች እንደ ደካማን ሆንሁ፣ በሁሉ ዘንድ አንዳንዶችን አድን ዘንድ ይላል። ከሁሉ ጋር በሁሉ ነገር እንደነርሱ ሆንሁ ይላል። አድን ዘንድ ነው የሚለው። አሁን እዚህ ጋር አለኝታችን፣ ነፃ አድራጊያችን፣ ትምክህታችን ሲል አንዳንዶች እንዴት እንዲህ ትላላችሁ? ትምክህት እኮ እግዚአብሔር ነው። እና እንደዛ ነው፣ እንደዛ ነው። ይሄ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 4 ተመልከቱ፣ ተመልከቱ። ሁለተኛ ቆሮንቶስ 7:4 ስለ እናንተ እምነቴ ታላቅ ነው፣ በእናንተ ምክንያት ትምክህቴ ታላቅ ነው አለ። በማን ምክንያት? በእናንተ ምክንያት ትምክህቴ ታላቅ ነው፣ መጽናናት ሞልቶብኛል፣ በመከራችን ሁሉ ደስታዬ ከመጠን ይልቅ ቢበዛ ይላል። በእናንተ ምክንያት ምን ትልቅ ነው አለ? ትምክህቴ። ትምክህታችን ትልቅ መሆን ያለበት በእግዚአብሔር ነው ወይስ በሰው ምክንያት ነው? ጳውሎስ ግን ምን እያለ ነው? በቆሮንቶስ ክርስቲያኖች መንፈሳዊ ጥንካሬ ምክንያት ምን አለ? ትምክህቴ ታላቅ ነው። ለጭራሽ እንደው ትምክህቴ ነው እኮ አይደለም፣ ትምክህቴ ታላቅ ነው። ትምክህታችን ማን ነው? ጳውሎስ እኮ በሰው አትደገፉ እያለ ነው። ይህን ጥቅስ እስቲ ከዚህ ጋር አስታርቁት። ከሮሜ 3:27 ላይ፣ 3:27 ምን ይለናል? እዚህ ጋር 3:27 ላይ ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ትምክህት እንግዲህ ወዴት ነው? ትምክህት ቀርቷል እያለ ነው። ትምክህት ቀርቷል እያለ ያለው ጳውሎስ በዚህ በሁለተኛ ቆሮንቶስ በምዕራፍ 7 ቁጥር 4 ላይ ስለ እናንተ እምነቴ ታላቅ ነው፣ በእናንተ ምክንያት ትምክህቴ ታላቅ ነው አለ። የቆሮንቶስ ክርስቲያኖች ለጳውሎስ እኮ አይደለም፣ ጳውሎስ ለቆሮንቶስ ክርስቲያኖች እንደዚህ ያለው በእናንተ ምክንያት ትምክህቴ ታላቅ ነው፣ እንደማትክዱ፣ እንደማትጠራጠሩ፣ በሐሰተኛ ወንድሞች ወደ ምንፍቅና እንደማትገቡ ትምክህቴ ታላቅ ነው። ባስተማርኳችሁ ትምህርት ጸንታችሁ እንደምትገኙ አልጠራጠርም ለማለት ትምክህቴ ታላቅ ነው አለ። ያ ማለት የጳውሎስ ትምክህት የቆሮንቶስ ክርስቲያኖች እንጂ እግዚአብሔር አይደሉም ማለት ነው። አልጠራጠራችሁም፣ እናንተ ጋር ጥርጥር የለብኝም እኮ ነው። እሺ እንጨምር። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 15 ቁጥር 31 ተመልከቱ። ምን ይለናል? በጌታችን በኢየሱስ ክርስቶስ ባለኝ በእናንተ ትምክህት አለ። ተመልከቱ ደግሞ እዚህ ጋር እየማልሁ ወንድሞች ሆይ ዕለት ዕለት እሞታለሁ። በደንብ ስሙ። አንደኛ ቆሮንቶስ 15:31 ነው። በጌታችን በክርስቶስ ኢየሱስ ባለኝ አለ። ምን ባለኝ? ምን? በእናንተ፣ በኢየሱስ ክርስቶስ እኮ አይደለም እያለ ያለው፣ በእናንተ ትምክህት፣ ጭራሽ እምላለሁ እኮ ነው የሚለው። በእናንተ ትምክህት እምላለሁ። በማን ነው መመካት ያለበት ጳውሎስ? አሁን እችን ቃል እኛ ብንናገርስ በእናንተ በሚለው እመቤታችን እናስገባትና እመቤቴ ሆይ ባንቺ ባለኝ ትምክህት እምላለሁ ብንልስ? ይሄው ጸረ ወንጌል። ሰው መመካት የሚገባው በእግዚአብሔር እያለ ይኸው በሰው ሲመኩ፣ በፍጡር ሲመኩ፣ በማን ነው እየተመካ ያለው ጳውሎስ? በእናንተ ትምክህት እየማልሁ እኮ ነው ያለው። የሚምለው በማን ትምክህት ነው? በእናንተ በቆሮንቶስ ክርስቲያኖች ትምክህት ይምላል ጳውሎስ። ልጨምር፣ ወደ ከበደው ነው እያጠለቅ ነው የምንሄደው። እንግዲህ ትምክህት የሚለው ቃል ሁሉ ለአምላክ የሚገባ ለፍጡር አይሰጥም የምትሉት፣ ከመጣሽ ማርያም ታምጣሽ። ፊልጵስዩስ ምዕራፍ 4 ቁጥር 1 ደግሞ እንደዚህ ይለናል። ስለዚህ የምወዳችሁና የምናፍቃችሁ አለ። እሺ በደንብ ስሙ ጳውሎስ፣ ፊልጵስዩስ 4:1 ነው። የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ፣ ምንኔ? ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ ወዳጆች ሆይ ይላል። ምኔ የምትሆኑ አለ? ደስታዬና አክሊሌ። እኛ አሁን አክሊሌ ነሽ ማርያም ብለህ እንዴት አክሊሌ ትላላችሁ? ለጳውሎስ የፊልጵስዩስ ክርስቲያኖች ምንድን ናቸው? ደስታው አክሊሉ ናቸው። አመለካቸው። ደስታችን የኛ ማን ነው? የጳውሎስ ደስታው ክርስቶስ አይደለም።
የጳውሎስ አክሊል የሚያገኘው ከእግዚአብሔር አይደለም ማለት ነው። ይሄ ማለት ደስታዬና አክሊሌ የምትሆኑ እኮ ነው ያለው ጭራሽ። ይሄ ጣዖት ማምለክ ነው፣ ሰው ማምለክ ነው። ይሄ ለድንግል ማርያም እንዲህ ብንጠቀምስ? አሁን አቡነ ተክለ ሃይማኖትን ደስታችንና አክሊላችን አንተ የምንለውስ? አይ ይሄ እኮ ለፍጡር ሰጣችሁ ክርስቶስ እኮ መች ጳውሎስ እንደዛ አለ? ደስታዬና አክሊሌ የምትሆኑ ወንድሞቼ ማለት አይ እግዚአብሔር እኮ ደስታው አይደለም ማለት ነው። እንቀጥል ደግሞ አሁን ደግሞ የከበደውን ደግሞ እናንብበው። እዚሁ ተሰሎንቄ ላይ ደግሞ እንሂድ። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 ደግሞ ተመልከቱ። ይኸው ተስፋችን ወይስ ደስታችን ወይስ የትምክታችን አክሊል ማን ነው? በደንብ ስሙ። ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው? በጌታችን በኢየሱስ ክርስቶስ በመምጣቱ እናንተ አይደላችሁምን? ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ምናችን አላቸው? ተስፋችን ወይም ምናችን ወይስ ምን ደስታችን? ይቀጥላል። አሁንስ ወይስ የትምክህታችን አክሊል ማን ነው ካለ በኋላ ጌታ እኮ አይደለም ያለው፣ በጌታችን በኢየሱስ ክርስቶስ በመምጣቱ እናንተ አይደላችሁምን? በል እንግዲያውስ ጳውሎስን ተቃውሟ። የጳውሎስ ተስፋው ማን ነው? የጳውሎስ ደስታው ማን ነው? የጳውሎስ የትምክቱ አክሊል ማን ነው? ፍጡር ወይስ ፈጣሪ? ይሄን አሁን ብትጠይቋቸው ይሄ እኮ ለማለት የፈለገው እንደዚህ አይደለማ። ይሄስ ለማለት የፈለገው ምን አለ ታዲያ? ፈጣሪያችን ነው ተክለ ሃይማኖት ያለ እዚህ ጋር አስተማሪያችን ነው። ቅድም ጳውሎስ አድን ዘንድ እንደሚለው ዮሴፍ ወንድሞቹን በእህል እንኳን ታድጎ መድኃኒት እንደተባለው ያውም ታላቅ መድኃኒት፣ እንደውም ታላቅ መድኃኒት ቢጨመር እዚህ ጋር እንደውም በታላቅ መድኃኒት አድናችሁ ዘንድ እኮ ነው ያለው ዮሴፍ። ዮሴፍ ግን ለወንድሞቹ እኮ አልተሰቀለም። ስንዴ ነው ያቀረበው። የሚጠፋ መብል እንኳን ማቅረብ ታላቅ መድኃኒት ይባላል። እንኳን የእግዚአብሔርን ቃል መስበክ ቀርቶ ስለ ተክለ ሃይማኖት ብለው እኮ ውለው ጠግበው የሚያድሩ እኮ አሉ። ምግባቸው ናቸው አቡነ ተክለ ሃይማኖት። ስንቴ እኔ ቢጤ ዛሬ እኮ ስለ ተክለ ሃይማኖት ብሎ እኮ የታረዘ የለበሰ እኮ አለ። የተጠማ እኮ የጠጣ አለ። የረካ አለ እኮ፣ ተርቦ እኮ የጠገበ አለ። ታርዞ እኮ የለበሰ አለ። የዕለት እህል እኮ ያገኘ እኮ አለ። ስለ ተክለ ሃይማኖት ብሎ ለምኖ የዕለት ምግባቸው ናቸው። ሰው ደግሞ ልጸድቅ የሚል ደግሞ በጻድቁ ስም ቀዝቃዛ ውሃ እየሰጠ በጻድቁ ስም የተራበ እያበላ የቀን እህል የሆናቸው ሰው አለ። የዓለም መድኃኒት አይልም፣ ተሰቅሎ ሞቷል አይልም። ይሄው እዚህ ጋር ተስፋችን እኮ ነው የሚለው። ወይስ ደስታችን ወይስ የትምክታችን አክሊል ማን ነው? በጌታችን በኢየሱስ ክርስቶስ በመምጣቱ እናንተ አይደላችሁምን ነው የሚለው። የጳውሎስ ተስፋው ማን ነው? በዚህ ንግግር የተሰሎንቄ ክርስቲያኖች። ደስታው ማን ነው? የተሰሎንቄ ክርስቲያኖች። የትምክህቱ አክሊል ትምክህት ነው። በነገራችን በጣም ከባድ ነገር እኮ ነው። የሚመካ ማን ይመካ ነው የሚለው? በእግዚአብሔር ይመካ ነው የሚለው። ግን እዚህ ጋር ይላል የትምክህታችን አክሊል ማን ነው ብሎ ጠየቀ። በጌታችን በኢየሱስ ክርስቶስ በመምጣቱ እናንተ አይደላችሁምን አለ። መጽደቂያ እኮ ናችሁ ለማለቱ እኮ ነው። የተሰሎንቄ ክርስቲያኖችን አስተምሬ ለወንጌል አብቅቼ ለመንግስተ ሰማያት ዝግጁ ማድረጌ ለእኔ ደስታዬ ነው። ይህንን የእናንተ በተሰጠኝ መክሊት በማትረፌ ነው የምጸድቀው። የደስታዬ ምንጭ እናንተ ናችሁ። ጳውሎስ ለተሰሎንቄ ክርስቲያኖች እናንተ ደስታዬ ናችሁ ካላቸው እናንተ ተስፋዬ ናችሁ እኮ ነው ያላቸው። ጭራሽ ተስፋችን እኮ ነው ያለው። ስለዚህ እዚህ ጋር እንደው መድኃኒታችን ብቻ ሳይሆን ተስፋችን ትክክል ነው። አክሊላችን ትክክል ነው። የትምክታችን አክሊል ቢል ራሱ ትክክል ነው። እንኳን ጻድቁ አባታችን አቡነ ተክለ ሃይማኖት ተሰሎንቄ ክርስቲያኖችም እንደዛ ተብለዋል። አዎ እችስ ብትጠየቁ ኖሮ እችን ይሄ እኮ ለማለት የፈለገው ትላላችሁ። እዚህ ጋር ሲመጣ ጥመት፣ ይሄን ግን አትቀዱትማ። ይሄ ነው ትልቁ ስህተት የምታዩት ከመናፍቃን ይሄ ነው። እሺ እስቲ እናሳይ። አሁን ይህንን መልስ መለሳችሁ እንጂ እውነት ግን ገድለ ተክለ ሃይማኖት ስለ ክርስቶስ የባህሪ አምላክነት ግን አዳኝነቱ ፈዋሽነቱ በሚገባ ይገልጣል? አዎ ይገልጣል። የቱ ጋር? ይኸው እዚህ ተክለ ሃይማኖት ገድል ምዕራፍ 21 ቁጥር 17 ላይ ላንብብላችሁ። ምዕራፍ 21 ከዚሁ ከገድለ ተክለ ሃይማኖት ማስረጃ ላቅርብ። አንብበውት ያውቃሉ እነዚህ ሰዎች? ይኸው አቡነ ተክለ ሃይማኖት፣ ገድለ ተክለ ሃይማኖት ዘሰኑይ ነው። ገጽ እዚህ ስንት ነው የሚለው? 27 አይደለ? ይሄ ምዕራፍ 9 ነው። ምዕራፍ 21 ነው ያልኳችሁ። ምዕራፍ 21 ላይ እንምጣ። ምዕራፍ 21 ላይ እንዲህ የሚል ቃል እናገኛለን። ይኸው ገድለ ተክለ ሃይማኖት ዘሰሉስ ነው። ምዕራፍ 21፣ 21፣ ይኸው 21 ቁጥር 17 እንዲህ ይለናል። 17 ፍስሐ ጽዮንም ይላል። ፍስሐ ጽዮን የተባሉት ማን ናቸው? ጻድቁ አባታችን አቡነ ተክለ ሃይማኖት የመጀመሪያ ስማቸው። ፍስሐ ጽዮንም የልባቸውን ክፋት አውቆ የዚህ ሀገር ሰዎች እኛ እናንተ እንደምትጠረጥሩን አይደለንም። በደንብ ስሙ። እንደምትጠረጥሩን አይደለንም አለ። ማን ነው የሚለኝ? ፍስሐ ጽዮን። ማን ፍስሐ ጽዮን ማን ነው ብያቸዋለሁ? የአቡነ ተክለ ሃይማኖት የመጀመሪያ ስማቸው። እኛ አለ አቡነ ተክለ ሃይማኖት የኢየሱስ ክርስቶስ አገልጋዮች ነን እንጂ በሱ ስም አምነን ስራ እንሰራለንና። የእግዚአብሔር ስሙ የተመሰገነ ይሁን። እኛ ማንን አለ? እኛ የኢየሱስ ክርስቶስ ምኖች ነን? አገልጋዮች ነን እንጂ በእሱ ስም አምነን ስራ እንሰራለንና። በማን ስም አምነው? በእርሱ ስም አምነው። እሱም መከራን የሚያጸኑብንን እንዲህ ያደርጋቸዋል አላቸው። የሀገሩ ሰዎችም እኛስ አማልክት በሰው ተመስለው ወደ እኛ መጡ እንላለን አሉ። ፍስሐ ጽዮንም እንደዚህ አትበሉ፣ እኛስ የፈጣሪ አገልጋዮች ነን አላቸው። ይህም ብሎ ከክፋታቸው መለሳቸው። የማን አገልጋዮች ነን? ሰው እንኳን አማልክት ናችሁ እግዚአብሔር ናችሁ ሲላችሁ ምን አሉ አቡነ ተክለ ሃይማኖት? እኛስ አገልጋዮች ነን አለ፣ የፈጣሪ አገልጋዮች ነን አላቸው። ይህንንም ብሎ ከክፋታቸው መለሳቸው። ታዲያ ኤርሚያስ ከየት ነው ያመጣኸው? ለክርስቶስ የሚነገረውን ለተክለ ሃይማኖት ሰጥታችሁ አቡነ ተክለ ሃይማኖት እንደ ፈጣሪ ሲያስቧቸው፣ እንደ አምላክ ሲያስቧቸው ምን ብለው ተናገሩ? ይኸው ገጽ 79፣ ይኸው ገድለ ተክለ ሃይማኖት ዘሰሉስ ምዕራፍ 27 ቁጥር 17 እስከ 19 ተመልከት። እኛ የኢየሱስ ክርስቶስ ምን አገልጋዮች ነን እንጂ በእሱ ስም አምነን ምን እንሰራለን? ስራ እንሰራለን። ስለዚህ አቡነ ተክለ ሃይማኖት የሰሯቸው የትኞቹም የጽድቅ ስራዎች በማን ስም አምነው የሰሩት ስራ ነው? በክርስቶስ ያመኑት። በእኔ ያመነ አይደል ነው፣ እኔ ማደርገውን ያደርጋል፣ ከዛስ ከኔ የበለጠ ያደርጋል። ይኸው ተክለ ሃይማኖት የመሰከረው ይህንን ነው። እኛ ምንድን አለ? የኢየሱስ ክርስቶስ አገልጋዮች ነን እንጂ በእሱ ስም አምነን ስራ እንሰራለንና። እንግዲህ ተቃጠሉ መናፍቃን። ይሄው ተክለ ሃይማኖት ማለት እኛ ምናምነው ተክለ ሃይማኖት ይሄ ነው። አማላጃችን ያልነው ይሄ ነው። መጠጊያችን ያልነው ይሄንን ነው። ከጣዖት አምልኮ ያሉ ሰዎች የሚመልሰው በዚህ መንገድ ነው። ነፃ አድራጊ ነው። ከምን? ከጣዖት አምልኮ፣ ከመተት ያለበት ሰው፣ ክፉ መንፈስ የሚያስጨናንቀው፣ depression ያለባቸው፣ ብዙ ጭንቅ የነበረባቸው፣ ስኳር በሽታ፣ HIV ቫይረስ በጠበሉ ድነዋል። ነፃ አድራጊ ነው። በማን ስም አደረገው? መልሱ ያው እኛ የኢየሱስ ክርስቶስ አገልጋዮች ነን እንጂ በእሱ ስም አምነን ምን እንሰራለን? ስራ እንሰራለንና። ስለዚህ አቡነ ተክለ ሃይማኖት ነገረን በግልጽ ምን አድርጎ በምን እንደሚያምን። ይቀጥላል። እሱ መከራን የሚያጸኑብንን ማን ነው? እሱ ክርስቶስ መከራ የሚያጸኑብንን አለ። ያ ማለት በእኛ በጻድቃን በሰማዕታት ላይ መከራ የሚያጸናብን አላዊ መንግስት ቢነሳብን ማለት እኮ ነው። እንዲህ ያደርጋቸዋል አላቸው። እሱ ነው የሚከላከልልን፣ እሱ ነው ከጉዳት የሚያድነን። የሀገሩ ሰዎችም አሉ ምን ብሎ አሰቡ? አቡነ ተክለ ሃይማኖትን እኛስ አማልክት በሰው ተመስለው ወደ እኛ መጡ እንላለን አሉ። አገልጋዮች ነን አለ። በቃ በግልጽ አገኘን ማለት ነው። ምን ብሎ መለሷቸው? ፍስሐ ጽዮንም እዚያ አትበሉ እኛስ የፈጣሪ አገልጋዮች ነን አላቸው። ይህንንም ብሎ ከክፋታቸው መለሳቸው። የማን አገልጋዮች ነን? የክፋታቸው። አንድ ማስረጃ አንድ ገጽ ስንት ነው ያልኳችሁ? 79። በደንብ ስሙ። አንድ ሁለተኛ ማስረጃ ስለሚያስፈልግ ገጽ 30 ላይ ምዕራፍ 9 ደግሞ እንደዚህ ይለናል። ምዕራፍ 9 ያው ምዕራፍ 9 ቁጥር 9 እንዲህ ይላል። የመላእክት አለቃ የሚሆን የቅዱስ ሚካኤል ጌታ ጌታዬ ኢየሱስ ክርስቶስ የመላእክት ፈጣሪ አንተ ነህ። የዓለሙ ሁሉ ጌጥ መገኛ አንተ ነህ። ያዘኑትን ደስ የምታሰኛቸው አንተ ነህ። ለተቸገሩትም ረዳታቸው አንተ ነህ። በዓለሙ ዳርቻ ላሉት ሁሉ አለኝታቸው አንተ ነህ። የእግዚአብሔር ስሙ የተመሰገነ ይሁን። ይኸው ገድለ ተክለ ሃይማኖት እንድገመው። የመላእክት አለቃ የሚሆን የቅዱስ ሚካኤል ምን ጌታ ማን ነው እሱ? ጌታዬ ኢየሱስ ክርስቶስ የመላእክት ፈጣሪ አንተ ነህ። የዓለሙ ሁሉ ጌጥ የመገኛ ነህ። ያዘኑትን ደስ የምታሰኛቸው አንተ ነህ። ለተቸገሩትም ረዳታቸው አንተ ነህ። በዓለሙ ዳርቻ ላሉትም ሁሉ አለኝታቸው አንተ ነህ። በባህርም ላሉት ሁሉ አለኝታቸው አንተ ነህ። የነገስታቱም ገዢ አንተ ነህ። የመላእክትም ጌታቸው የመላእክትም ኃይላቸው አማልክት ዘበጸጋ ለተባሉት ፈጣሪያቸው አንተ ነህ። የመብረቅ ምሰሶዎች ሁሉ የሚታዘዙልህ፣ ነፋሳትና ብልጭልጭታ ነጎድጓድም የሚገዙልህ፣ ለይኩን ብርሃን ባልኸው ትእዛዝ የከዋክብትና የጨረቃ የፀሐይ መመላለስ የተሰራ በጌትነትህ ጽናትና በካህሊነትህ አቤቱ ልመናዬን ስማኝ። ቸርነትን የሚያገለግል ልጅ ስጠኝ። አንተን የማያገለግል ከሆነ ማኅፀኔን ዝጋ ብላ ለመነች። ይህንን ብላ ወደ ቤቷ ተመልሳ ገባች። ማ እግዚአብሔር ፈጣሪዋን አታውቅም። የመላእክት አለቃ የሚሆን የቅዱስ ሚካኤል ጌታ ጌታ ኢየሱስ ክርስቶስ ነው ያለችው። ይሄ ነው ጸረ ወንጌል። በዓለሙ ሁሉ ጌጥ መገኛ አይደለም ኢየሱስ ክርስቶስ? ያዘኑትን ደስ የሚያሰኛቸው አይደለም? ለተቸገሩት ረዳታቸው አይደለም? በዓለሙ ዳርቻ ያሉት አለኝታቸው አንተን አላለችም? እግዚአብሔር ወንጌልን ታውቃለች። የመላእክት አለቃ የሚሆን የቅዱስ ሚካኤል ጌታ ጌታ ኢየሱስ ክርስቶስ ነው ያለችው። የመላእክት ምን አለች? ፈጣሪ። የቅዱስ ሚካኤል እኮ ዝክር የምትዘክር ናት እኮ እግዚአብሔርና ጸጋ ዘአብ እናትና አባቱ የአቡነ ተክለ ሃይማኖት የቅዱስ ሚካኤል ዝክር እየዘከሩ ቅዱስ ሚካኤልና ኢየሱስ ክርስቶስ ያልተጋጨባቸው የመላእክት አለቃ የሚሆን የቅዱስ ሚካኤል ጌታ ጌታ ኢየሱስ ክርስቶስ ምትል ይኸው ገጽ 30 ገድለ አቡነ ተክለ ሃይማኖት ቁጥር 9 ምዕራፍ 9 ቁጥር 9 ልጨምር። ከመጣሽ ማርያም ታምጣሽ አይደል? እንግዲህ ገድለ ተክለ ሃይማኖት አለ። ዛሬ የጻድቁን እንመስክርለታ። ምዕራፍ 12 ይኸው ቁጥር 12 ደግሞ እንመልከት። ተመልከቱ። ጌታዬ ፈጣሪ ኢየሱስ ክርስቶስ ስንፍናዬን ለምን ተመለከትክ? ምን ያለች? ጌታዬ ፈጣሪ ኢየሱስ ክርስቶስ ስንፍናዬን ለምን ተመለከትክ? ንጹሕ ሆኖ የሚያገለግልህ ባሪያ ጸጋ ዘአብን ለምን አላሰብከውም አለች። ምን ብላ ለመነችው? ጌታዬ ምኔ ፈጣሪ ማ ኢየሱስ ክርስቶስ። ይሄ ነው ጸረ ወንጌል። እንጨምር። ይኸው ገጽ 40 ነው። ይህ ገድለ ተክለ ሃይማኖት ዘሰኑይ ነው።